ስለዚህ አሁን የሚላችሁ ነገር ቢኖር ይሄ ጁንታ አለ። ያ ጁንታ እውነትና እውነት ነው። ምንም የሚሸፈን ነገር የለም። አይታችሁታል፣ ሰምታችሁታል። ምንም የቀረ የጎደለ ነገር የለም። ስለዚህ ይህ ሙስሊም ጁንታ ከዛ ቦታ ላይ ተነቅሎ ይውጣ ነው አላማዬ። أهلا حبيبي።
أهلا فيكم ወይ السلام عليكم።
እንዴት ነህ? وعليكم السلام ورحمة الله። አላየሁም ነበር በነገራችን ላይ። አሁን ነው የገባው ወይስ መጀመሪያ ነበርክ?
አሁን መግባቴ ራሱ በጣም busy ነበርኩ። ያው ሰውዬ ነበር። አሁን የጀመርከው ካለ ጭራሽ ማለት በፊት ጣልቃ ገባ።
No, አብሽር፣ ምንም ችግር የለም። ያው ባነሳሁት ጉዳይ ላይ እኔ እንኳን ተናግሬያለሁ፣ በጣም ቆይቻለሁ። ሀሳብ ካለ ኢንሻአላህ ቀጥል። ያው በመጅሊሱ ጉዳይና አሁን አዲስ በተከሰተው ነገር ላይ ነው። ያው እንደሚታወቀው የሙስሊሙ ጉዳይ ላይ ሰላም እንዳይመጣ እያደረጉ ያሉት የኛው የራሳችን ጁንታዎች ስለሆኑ እነዛ ጁንታዎችን እየተናገርኩ ነበረ።
መርሐባ። እሺ፣ ውድ የተከበራችሁ የሙሐመድ አሚን page ተከታታዮች ሙስሊም ወንድሞች السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። ያላችሁት እንደምን አላችሁ? እኔ በጣም ሰላም ነኝ። በነገራችን ላይ ጥሩ ርዕስ ነው ያነሳው ማለት ነው። ብቻ የኛዎቹም ሰዎች ብቻ ሳይሆን በዚህ ዙሪያ ላይ ብዙ ነጥቦችን ማንሳት ይቻላል። መንግስትም ራሱ የራሱን ሃይማኖት ከፍ የማድረግ ስራ ነው እየሰራ ያለው። ለምሳሌ መንግስት የሌለበት አይደለም በመሰረቱ። አሁን በድፍረት በየቴሌቪዥን ጣቢያው በየሬዲዮ ጣቢያው ላይ ዋሃብይ እያሉ እየተናገሩ ያሉት እነማን ናቸው? ይሄ በድፍረት የሚናገሩት መንግስት support እያደረገ እና ሀጂ ሙፍቲም ሆነ ሌሎች እንዲጋፈጡ ነው እያደረገ ያለው። በእርግጥ እነሱ በዚህ ከቀጠሉ መንግስት ይህንን እየሰራ ያለው አንደኛ ሙስሊሙን ኡማ ለማከፋፈል ነው። ሁለተኛ ደግሞ በዚህ በመከፋፈል ደረጃ አንደኛ ሙስሊሞች ለሃይማኖታቸው ምንም ሳያገለግሉ ለዘለማን ሁሌም እየተጨቃጨቁ ይኖራሉ። አንድ መፍትሄ ሳያገኙ ትክክለኛ ተቋም ሳያቋቁሙ ይኖራሉ በመሰረቱ ማለት ነው። ሁለተኛው ደግሞ አሁን እነሱ በሚሰሩት ክፍፍል ላይ ሙስሊሙ ህብረተሰብ እንደ እርስ በራስ እንዲጋጩት ነው የሚፈልጉት። ዶክተር አብይም ቢሆን በመሰረቱ ማለት ነው። ለምሳሌ የመንግስት አብዛኛው ጊዜ ፕሮቴስታንቶች ነብይ ነን የሚሉት አጠቃላይ እግዚአብሔር ነው ያስቀመጠው ብለዋል። ለምንድን ነው? ለነሱ ስለተመቸ ነው መሰረቱ። እነሱ በሚፈልጉት አካሄድ እየሄደ ስላለ ነው መሰረቱ። ለምሳሌ ፓስተር ሊዲያን ማንሳት ትችላለህ፣ እስራኤል ዳንሳን ማንሳት ትችላለህ፣ እዩ ጩፋን ማንሳት፣ እዩ ጩፋ እንኳን እንትን አልገባም። ሌሎችንም ማንሳት ትችላለህ። ብዙዎች እነሱ በሚፈልጉት መሰረት ለነሱ እየሰራ ስለሆነ እነሱ የሚፈልጉትን ሰዎች እየጨቆነ ስለሆነ በጣም እያመሰገኑ ነበር በመሰረቱ። ስለዚህ በዚህ ዙሪያ ላይ ብቻ ሙስሊሞችም ሳይሆን መንግስት ራሱ support እያደረገ ከሙስሊሞች ላይ ለመዋጋት ጦርነት ምንደብቅበት ነገር አይደለም። ነገር ግን እኛ በዚሁ ከተኛ ካልሰራን ይህ መንግስት አይደለም ሙስሊሞች እርስ በራስ እንዲፋጁት ነው ፍላጎቱ። ግልጽ ነው መሰረቱ። አሁን ዑለማዎችን ይሄን ያህል እያንከራተተ ያልሆነ ነገር ስም እየሰጠ እያከፋፈለ ያለ መንግስት ነው። በነገራችን ላይ መንግስት ይሄ መንግስት ሁለተኛ ኢህአዴግ ነው፣ ብልጽግና አይደለም በመሰረቱ። ሁለተኛ ኢህአዴግ ማለት አብይ ነው በመሰረቱ፣ ግልጽ ነው ነገሩ ማለት ነው። አሁን በድፍረት ለሙስሊሞች ስም እየሰጡ ያሉት ያለፉት አመታት እንደገና እንዲደገም እያደረገ ያለው መንግስት ነው በመሰረቱ። ስለዛ በዚህ ዙሪያ ላይ አንደኛ ሙፍቲም ቢሆን ሁሉም ቢሆን ብዙን አይተናል። ማን አጭበርባሪ እንደሆነ ማን ሌባ ሐቅን መጥቶ ከዑለማዎች ጋር ቀርቦ ከመነጋገር ይልቅ ቤት ዘግቶ ወታደሮችን አስቀምጠው ሰዎች እንዳይገቡ ማገድ ራሱ ይሄ ሽንፈት ነው በመሰረቱ። እውነት የሄዱት ዑለማዎች እሱ ስም እንደሚሰጠው ትክክለኛ ያልሆኑት አጭበርባሪ ቢሆኑ ፊት ለፊት ላይ ወጥቶ ይጋፈጥ ነበር በመሰረቱ። ለምን አልተጋፈጠም? መጅሊሱ ዙሪያ ላይ ሽርሽር የሚሉት ሁሉ ለምን ከዑለማዎች ጋር ወጥቶ አልተነጋገሩም? በሰሞኑ በሄዱት ሰዎች ላይ እነሱ ሌቦችና አጭበርባሪዎች ስለሆኑ ብቻና ብቻ ነው ደብቆ ያልተናገሩት በመሰረቱ። ሀጂ ሙፍቲ ዑመርም ቢሆን ከጋሮ ሄዶ ሌላ ነገር ይናገራል። ፊት ለፊት ላይ ወጥቶ ከዑለማዎች ጋር ችግርን አይፋታም። እነሱ ደጋግሞ እንደጠየቁት ነው ሚዲያ ላይ እየተከታተለን ያለ ነው። ስለዛ እውነት ሀጂ ሙፍቲ ዑመርም ሆነ ሌሎችም በመጅሊሱ ጉዳይ ላይ እንደዚህ አይነት ክፍፍልን የሚፈልጉ ሰዎች ለምንድን ነው ሚዲያ ላይ ወጥቶ ያልተናገሩት? በመሰረቱ ለምን አቅምና ብቃት ካላቸው ለምን አይጋፈጡም ወጥቶ ከዑለማዎች ጋር? ነገር ግን አሁንም ቢሆን ይህ ስራ የሀጂ ሙፍቲ ዑመርን ብቻ አይደለም የመንግስትም እጅ አለበት ነው መሰረቱ። መንግስትም ሙስሊምን ለማጥቃት ብዙ ነገር እየሰራ ነው ማለት ይቻላል። በመሰረቱ እያካፈለ ያለው ሐታ support እያደረገ ያለው ኃይል እየሰጠ ያለው እሱ ነው። ግልጽ ነው። አሁን እንደዚህ ሙስሊሙ ኡማ ላይ ጫና እንዲፈጥሩት እነሱ በድፍረት እንደፈለጉ እንዲናገሩት በየሚዲያ ላይ እንደፈለጉ እነሱ እያደረጉ ያለው። እነማን ነው አሳማ ተሾማ የሚባለው? ስዩም አይደለም፣ አሳማ ተሾማ ነው መሰረቱ እሱ። እንደዚህ አይነት ሰዎች እየሰሩ ነበር። ይሄ የሙስሊሙን አንድነት የማይፈልጉት፣ ሙስሊሞች በሀገር ደረጃ ላይ እንዲጠቀሙትና መልካም ነገር እንዲሰሩት የማይፈልጉት ናቸው መሰረቱ። አሁንም ቢሆን ደጋግሜ የምናገረው ሁለተኛ ኢህአዴግ አለ። ይሄ ሁለተኛ ኢህአዴግ ነው የሙስሊሙን አንድነት ሙስሊሞች ጥሩ ደረጃ እንዳይደርሱት እሱ ከኋላውን እያጠቃ ያለው መሰረቱ ግልጽ ነው ማለት ነው። ስለዚህ ሀጂ ሙፍቲ ዑመርም ቢሆን ችግር አለበት ሰው
ባረከ መጨመር የምፈልገው ነገር በመሀል
አቤት።
እዚህ ላይ በመሀል አንድ መጨመር የሚፈልገው ነገር ላይ መንግስትን ብቻ ለመውቀስ በነገራችን ላይ እኔ ሞራል የለኝም። ምክንያቱም መንግስት የታወቀ ጉዳይ ነው። መንግስት ምን እንደሚያደርግ አይተነዋል። ከዚህ በፊትም በሚደረገው ድርጊት ራሱ ምን አይነት ከዚህ በፊት አማራ ክልል ላይ በተደረገው ድርጊት ላይ በሙስሊሞች በደረሰው ሙስሊም ላይ ብቻ ሙስሊምን ብቻ ነጥሎ በተደረገ ድርጊት ላይ ምን አይነት አቋም እንዳለው፣ ትግራይ ላይ በነበረ ይሁን በየትኛውም ምን አይነት አቋም እንዳለው መንግስት አይተነዋል። የመንግስት ያለው አሁን ግን ከመንግስት በዘለለ ሙስሊሙን ማህበረሰብ ለመንግስት አካል አሳልፎ የሚሰጥ ራሱን የቻለ ጁንታኛ ውስጥ ላይ አለ። ዋናው ግልጽ ጠላታችን እኔ ይሄ ነው ብዬ ነው የማምነው። ምክንያቱም ከኔ እኩል አብሮ የሚጠላና ከኔ እኩል አብሮ የሚበላና የሚጠጣ ወንድሜ አሳልፎ ለጠላት ከሰጠኝ የውጭ ያለው ጠላት ሳይሆን እኔን አሳልፎ የሰጠኝ ከራሴ ያለው ጠላቴ ነው ይበልጥ ለኔ ጠላት ሆኖ የሚያስቸግረኝ። አሁን በሙስሊሙ ማህበረሰብ ውስጥ ላይ ትልቅ ቦታ ይዞ ራሱን ግንባር ቀደም አድርጎ በሙስሊሙ ማህበረሰብ ተቀባይነት እንዳለው ነገር አድርጎ አሹሞ ራሱን ራሱ በራሱ ኃላፊነት ወስዶ በጣም ትልቅ ደረጃ ሰጥቶ በሚገርም ሁኔታ ፖሊሶችን እንኳን የመንግስት አካል ፖሊሶችን እንኳን በሱ ትዕዛዝ ይመስል እሱ ያላቸውን ነገር ብቻ የሚፈጽሙ፣ እሱ ካላቸው ነገር ውጪ የማያደርጉ ከመንግስት ጋር አብሮ የሚሰራ አለ። ትልቅ ጁንታ አለ። የሙስሊሞች ቅማል ማለት ነው። አብሮ የሚበላ፣ የሙስሊሞችን ገንዘብ የሚሰጥ፣ የሙስሊሞችን ችግር ደስ የሚያሰኘው፣ የሙስሊሞችን ችግር ከመቅረፍ ይልቅ ከሙስሊም ጠላቶች ጋር አብሮ የሚሰራ፣ ይሄንን ሁሉ አሳልፎ የሚሰጥ አካል አለ። ይሄው መጅሊስ ላይ ተቀምጦ ራሱን ኃላፊ አድርጎ የተሾመ ይሄ እስካልወጣ ድረስ እንዴት አድርገህ ነው የውጭ ጠላትን የምትከላከለው? አንድ ሰው ከአንተ አብሮ እየበላና እየጠጣ እሱ አሳልፎ ከሰጣ በኋላ እንዴት አድርገህ የውጭ ጠላትን ትከላከላለህ? ከውስጥ አለ። ከውስጥ እኮ እየበላ ለሆዱ ብቻ እያደረ ለሆዱ ብቻ እየታገለ የሙስሊሙን ሰላም የማይፈልግ፣ የሙስሊሙን ሰላም የማይጠብቅ፣ ለሙስሊሙ ችግር የማይጨነቅ አካል አለ። ይሄ እኮ ነው አሁን ችግር የሆነው። ሙፍቲ የምትለው ማን ሙፍቲ? እኔ እንኳን ሙፍቲነት ይገባዋል ብዬ አላስብም። እኔ እውነታውን ነው የሚናገረው። እንደ አባት አባት ሊሆን ይችላል፣ ግን የሙስሊም ሀቅ የሙስሊም ሀቅ ነው። የማህበረሰብ ነገር የማህበረሰብ የሀገር ጉዳይ ነው። ይሄን የአጠቃላይ ህዝብ ይሄን ቦታ ደረጃ ይዣለሁ ብሎ ተቀምጦ ግን በተቃራኒው እዛ ቦታ ላይ የሄዱ ሰዎችን፣ ለስብሰባ የቀረቡ ዑለማዎችን ቦታ የማስከልከል ነገር ለሚሰራ ለፖሊስ ጋር አብሮ እየሰራ እነሱን በል አቅም ከተቻለ እነሱን የማሽመድመድና እነሱን የማጥፋት ዘመቻ እንጂ ለማድረግ የተዘጋጀው ችግር ለመፍታት እኮ አይደለም። ችግር ለመፍታትማ ቢሆን ኖሮ ግንባር ቀደም ሆኖ ከነሱ እኩል ተሰልፎ አዎ አለን እኛ አንድነትን እንፈልጋለን፣ ሰላምን እንፈልጋለን ብሎ ጥበቃ አካል ተያዙ እዛ ቦታ ላይ መሳተፍ ሲገባው ግን ከጠላት ጋር ነበር አብሮ እየሰራ የነበረው። ታዲያ ለማን ሊደበቅለት ነው? እኔ ለምን እደብቃለሁ? እውነቱን መናገር እኮ ነው። እውነቱን አፍረጥረን ማውራት ነው። ስለዚህ ይህንን እየሰራ እያለ መንግስት የፈለገ ነገር ቢያደርግ እኔ አይገርም። መንግስት መንግስት ነው። መጀመሪያ የሚጫወተው ፖለቲካዊ ጨዋታ ነው። እሱ የተወሰነ አካልን ነጥሎ ምንም ይሁን ምንም እሱ ወንበሩን እንዲያረዝምለት፣ ወንበሩ እንዲቆይለት፣ ወንበር ላይ እንትን የሚለውን አካል እንጂ የሚፈልገው ተቃራኒ ፓርቲ መቼም ቢሆን የትኛው መንግስት አይደግፍም። ተቃራኒ ፓርቲ የትኛውም አካል አይወድም። ስለዚህ አሁንም የሙስሊም መንግስት እኮ የሙስሊሙን ማህበረሰብ አንድነት የሚጠላው እውነት አለው። ለምን ሙስሊሙ ማህበረሰብ አንድ ከሆነ የሚፈጥረው ተጽዕኖ አለ፣ የሚፈጥረው ጫና አለ። የፈለገውን ነገር ማድረግ የሚችል መብት አለው ለሙስሊሙ ማህበረሰብ። ይሄንን ስለሚያውቅ መንግስት ነጥሎ ይዞታል። ይሄ ደግሞ የሙስሊም ጁንታ ከመንግስት ጋር አብሮ ተሰልፏል። ልክ ጡት የሚያጠባ ህፃን ይመስል እዚህ ጋር አቅፎ ይዞታል። በቃ ሙፍቲ ከተናገሩ ይላል፣ ሙፍቲ ካሉ እንዲህ ካሉ እከሌ ካሉ ይባላል። ያን ነገር እየተከሰተ አሁን በሙስሊሙ ማህበረሰብ ትልቅ መከራና ችግር ሆኖ መቅረብ ያልቻለው ችግር ቢሆን ይሄንን ነው። ይሄ እያለ ደግሞ እኔ መንግስትን እንኳን አልወቅስም። የሰላም ሚኒስተር በለው፣ መንግስት በለው፣ የፖሊስ አካል በለው እያንዳንዱ እየተሽከረከረ ያለው እዛ ጋር እኮ ነው። ያ አካል አለ የሙስሊሙን ማህበረሰብ አምበል ሆኖ ራሱን ግንባር ቀደም አድርጎ እሱ ባለው ብቻ የሚመሩ አካላቶች ናቸው። ስለዚህ እነዚህ እሱ ባለው ብቻ የሚሽከረከር እሱ ባለው ብቻ የሚመራ ከሆነ ለሙስሊሙ ማህበረሰብ ችግሩ የማይቀረፍለት ነገር ከሆነ ችግሩ ከራሳችን እንጂ ከሌላ አካላት አሁንም የሙስሊም ጁንታ አለ። ያ ጁንታ ይነቀል ነው። ያ የሙስሊም ቅማል ከዛ ቦታ ካልወጣ ያ ቅማል ሁሌም እየበላን እንኖራለን፣ ሁሌም እያስለቀሰን እንኖራለን። ያ ቅማል ከላያችን አልተነቀለም ነው። ስለዚህ ባጭሩ ይሄን እላለሁ። ሀቢብ ጨምረው ካለ ጨምር።
አዎ በነገራችን ላይ አንተ እንዳነሳው ነው። አንደኛ መንግስት ተላላኪ ሆኖ ሊሰራ፣ ምክንያቱም እንደዚህ አይነት አስተሳሰብ ያለው ሰው ነው የሚፈልገው።
ምክንያቱም ሙስሊሙን በዚህ ሀገር ላይ ከሁሉም ነገር ላይ ለማዳከምና ዝቅ ሆኖ እንዲኖር የሚፈልግ መንግስት እንጂ ሲጀመር እንደ አንድ ሀገር ሰው የሚያስብ አይደለም በመሰረቱ። እነኚህ የራሳቸው ሀገር ነው፣ የሙስሊምም የክርስቲያንም ሀገር ነው ብሎ በአንድነት በኩል ለማየት የሚፈልግ አይደለም በመሰረቱ። ስለዛ የግድ ምንድነው እሱ እንደሚፈልገው የሚፈልገውን ለማሳካት እንደ ሙፍቲ አይነት ሰዎች ናቸው የሚያስፈልጉት። ሁሉን አቀፍ ሳይሆን አንድ የራሱን አስተሳሰብና የራሱን ጭንቅላት ይዞ የሚሄድ ብቻ ነው የሚፈልገው መንግስት። ምክንያቱም አይፈልግማ ሙስሊሙ ለምሳሌ ፕሮቴስታንቶች ውስጥ ላይ ያሉትን ባለፈው በሰፊው አይተናል፣ እንዴት እንዳደረገ ምን እንዳደረገ። እነውም አልፎ ተርፎ እነሱ ጠንክሮ የተነሱት ምንድነው ሙስሊሙንማ ለማስከፋት defend እንዳያደርጉት፣ የራሳቸውን ሃይማኖት እንዳያጠነክሩት፣ በአንድነት ሆኖ ሃይማኖታቸውን እንዳያስጠብቁት እንደ ሙፍቲ አይነትን ይፈልጋሉ። መንግስት የሚሆን መሰረቱ አሁን መንግስት እንደ መንግስት እውነት እሱ ወይም ለሐቅ የቆመ ሰው ቢሆን ኖሮ የመጡትንም ዑለማዎች እንደ አንድ ሀገር መንግስት እንኳን እኔ ያገባኛል በሃይማኖታችን በማንም ሃይማኖት ጣልቃ ገብቼ የማስታረቅም ሆነ የመስራት አቅም አለኝ መብት አለኝ ካላ እና ሙፍቲንም ሆነ ያኛውን አቅርቦ ችግርን በፈተ ነበር በመሰረቱ። ነገር ግን ከዛ ሁሉ ምንድነው ዑለማዎችን የማንከራተት ስራ ነው የሰራው። ለምንድነው ቅድም እንዳልኩት እሱ የሚፈልገው እንደዚህ አይነት ሰው ነው አይደለም። ሙስሊሙና ሙስሊሙ ተነስቶ ሜዳ ላይ ወጥቶ እንዲጋደሉት የሚፈልግ ትውልድ ነው ያለው ኢትዮጵያ ላይ አሉ አብዛኛው። በሌሎች ሃይማኖቶች ውስጥም አለ። መንግስትም እንደዚህ አይነት ሰዎች የሚፈልገው በመሰረቱ። ሁለተኛ እነዚህ ሙስሊሞች እርስ በራስ ተባልተው ይፈልጋል ሀገርን በጥሩ ሁኔታ እንዲመሩት አይፈልግም በመሰረቱ። በነገራችን ላይ ሙስሊሞች አንድ ሆነው ቢሰሩትና በሀገር ደረጃ ላይ እንደ ሙስሊም ለሀገር የሚጠቅም የለም። በመሰረቱ በኢትዮጵያ ደረጃ ሙስሊም በጣም ይሰራል፣ ሌሎችም ይሰራሉ በነገራችን ላይ። ነገር ግን መንግስቱ የሚፈልገው ምንድነው? ይህን ሃይማኖት ጠል መንግስቶች ናቸው ያሉት በመሰረቱ። እነሱ አሁንም ቢሆን እንደ ሙፍቲ አይነትን ለማውረድ በፍጹም አይፈልጉም። እኛ ግን ካልታገለን፣ እኛ በደንብ ካልሰራን፣ እኛ ሌት ተቀን ካልለፋን፣ እያንዳንዱ የሚዲያ ሰው እንደ ሚዲያ ሰው፣ በኢትዮጵያ ላይ ያለው እንደ ኢትዮጵያ ሰው ይህንን ነገር ለማስወገድ ሌት ተቀን ካልለፋ መንግስት በፍጹም እንደነ ሙፍቲ አይነት ነገሮችን ማውረድ አይፈልግም። እሱ በሚሄደው በሚፈልገው አካሄድ ስለሚሄድ ጠባብ አይምሮ የያዘ ስለሆነ ሙስሊሙን በማከፋፈል እኔ እንደተረዳሁት ካልተረዳ የኔን ጭንቅላት ይዞ በኔ ላይ ለኔ እየሰገደ ካልሄደ የሚል ስለሆነ ማለት ነው። አሁንም ቢሆን እኛ አሁን ዝም ካለን በዚህ ነገር ላይ ወላሂ ችላ ካለን ብዙ ደረጃ የሚደርስ ነገር ነው ይህ ነገር። ዝም ብሎ እያንዳንዱ ብሔርን ተለጥሎ ይመጣል። ሙስሊም ሙሐመድ፣ አህመድ፣ ከዲር፣ ሙስጠፋ በመሆኑ ብቻ ይመጣል። ታያል። አሁን ዛሬ ላይ ካልታገለን እያንዳንዳችን የየራሳችን ኃላፊነት ካልተወጣን መንግስት የሚፈልገው ምንድነው? ነጥሎ ነጥሎ ማምታት ነው። አንዱን ነጥሎ ማምታትን ነው የሚፈልገው መሰረቱ። አሁን ወሃቢ እያሉ በድፍረት እየተናገሩ ነበር፣ ሚዲያ ላይ አይተናል። ይሄ ለምንድነው? አንደኛ እንደዚህ አይነት ነገሮችን የሚፈልግ የሚያከፋፍል ሰው አይጠላም መንግስት በመሰረቱ። እሱ አንድ አድርጌያለሁ ብሎ በነገራችን ላይ የሳሞን ብዙ ሲሟል ብዙዎችን አቅፏል። የተወሰኑ ሸቤ ውስጥ ላይ ናቸው ያሉት። መንግስት ያቀፈውና የሳመውን እወዳለሁ ያለውን ሁሉ እያጠቃ ነው ያለው መሰረቱ። መግቢያ ላይ የተናገረው ንግግር ዛሬ ላይ ያለው አስተሳሰብ የወረደ ነው መሰረቱ፣ አንድ አይደለም። አሁን እሱ ምንድነው? አሁን ትላንት ያለፉትን የአጼዎችን ስርዓት የሚፈልግ መንግስት ነው ያለው ኢትዮጵያ ውስጥ አሁንም ቢሆን ማለት ነው። ስለዚህ አሁን ምንድነው የሚለው? ሙስሊሙ ኡማ ልነቃ ይገባል። እንደዚህ አይነት የማከፋፈል ስራ ሲሰሩ እንደዚህ አይነት እነሱ ለማዳከም እኛን ለማጥቃት እንጂ ሌላ ነገር አይደለም። እኛ እኔና ሙፍቲ ተነስተን ብንዋጋ እርስ በራስ ብንጣላ ለመንግስት ደስታ ነው፣ ለነሱ በጣም የምስራች ነው መሰረቱ። ያን እኛ ተበታትነናል። ስንበታተን ደግሞ እኛን ለመምታት በጣም ቀላል ይሆናል ለነሱ። አሁንም ቢሆን መንግስት እነ ሙፍቲ አይነትን ይደግፋል እንጂ አያወርድም። እኛ ትግሉን ካልቀጠለን ነው የሚለው ባጭሩ። የምትለው ነገር ካለም ወይ እንትን እና በጣም ያስጠላል።
መፈልገው ይሄንን ነው። ይሄ እኮ ግልጽ ነው። ከዚህ በፊትም እኔ ያስታውሳለሁ አንድነትን ፍጠሩ ሰላምን አምጡ በተባሉ ጊዜ መንግስት ሁሉንም የእዛ ቦታ ላይ መጅሊስ አሉ የተባሉ አካላቶችን እንደ ወዳጅ አድርጎ በያዛቸው time ላይ ነበር አንዳንድ ድርጊቶች ሲፈጸሙ ነበር። ለምሳሌ ችግር በተለያየ ቦታ ላይ መከራ ሲነሳ እነዛ ከፍ ባሉ እዛ ቦታ ላይ የተቀመጡ ሰዎችን ልክ እንደ ወዳጅ አድርጎ አቅፎ እየሳማቸው አብሮ እየበሉ አብሮ እየጠጡ ነበር። ያኔ ችግርና መከራ ሲመጣ መንግስት እነሱን አስተኝቶ ነበር። ለምን? ህዝበ ሙስሊሙ ግር ብሎ እንዳይነሳ እነሱ ያስተኙት ዘንዳ ማለት ነው። እነሱን ከላይ ይዞ ነበር። አሁን ግን ጉዳዮችን ትንሽ ጫን ስልበት ሲመጣ ምን ያደርጋል? ከመሃል በኩል የተወሰነ ቅድም እንዳልከው እንደነ እንትን አይነት እንደነ ጁንታ እንደነ ቅማል እነዛ እንደዛ ሌባዎችን ከራሱ ጋር አቅፏል። ለምን? ሙስሊሙን ማህበረሰብ ስለሚበታትኑ የሙስሊሙን ማህበረሰብ ጥቅም አሳልፎ ከነሱ ጋር አብሮ ስለሚበሉ፣ የሙስሊሙን ማህበረሰብ ስለማይፈልጉ ከነሱ ጋር ወዳጅነትን ይዟል። ይሄ ግልጽና የማይሻር እውነታ ነው። አሁንም እምልህ ነገር ትዕዛዝን እንኳን ሲያዙ፣ ትዕዛዝን እንኳን ሲያስተላልፉ፣ ትዕዛዝን እንኳን ሲያቀርብ እነዚያ ካዘዙ ብቻ ነው። እነ ግንባር ቀደሙ ካላዘዙ መንግስት እንኳን የትኛውን ነገር ለማድረግ ከዚህ በፊት አስታውሳለሁ እኔ ኢትዮጵያ ውስጥ እንኳን ባንክ ከፈ ሲባል ሙስሊሙ ስለጠየቀ አይደለም፣ ግንባር ቀደሙ ስለጠየቀ ነው። የእሱ ወዳጅ ስለሆነ ነው ይሄን አደርጋለሁ ብሎ ቃል የገባው። እኔ አስታውሳለሁ ራሱ እሱ ጠየቀ ተብሎ ነው የተከሰተው እንጂ የሙስሊሙ ማህበረሰብ ለማስተኛት እንጂ እውነት የሙስሊሙ ማህበረሰብ ሰላም ተፈልጎ አይደለም። ያ ቢሆንማ ዛሬ እኮ ቀርቦ በተነጋገረ ነበር። ሌላ እምነቶች ሁሉ ሲያከናውኑ እንዴት የሙስሊሙ ማህበረሰብ ሲሆን ከምርጫ በኋላ ሊባል ቻለ? ሌላ ሁሉ ለምን ከምርጫ በኋላ አልተባለም? የተፈጸሙ ነገራቶች በአጠቃላይ ከምርጫ በኋላ ለምን የሚል ነገር አልወጣቸውም። ሙስሊሙ ሲሆን ግን ምን ተባለ? አይ ከምርጫ በኋላ እንጂ ከምርጫ በፊት አይደረግም። ለምን? ችግሩ ምንድን ነው? ምን ከለከላቸው? አሁን ለመፈጸም የሚያግዳቸው ነገር ምን አለ? ድንበር የጣሱ ነገር አለ፣ የሰረቁ ነገር አለ፣ የዘለፉ ነገር አለ፣ የደበደቡ ነገር አለ። ምን ስለሰሩ ነው? የፖለቲካ ቁማር ጨዋታ ለመጫወት ነው። መንግስት አሁን እየተንገደገደ ስላለ፣ በሁለት አንዱ ስላለ፣ ምርጫው እስከሚወጣ ድረስ በሁለት ልብ ስላለ፣ ያ እስካልተፈጸመ ድረስ የሙስሊም አንድነት መምጣቱን አይፈልግም። የሙስሊም አንድነት መምጣቱን ስለማይፈልገው፣ የሙስሊም አንድነት ከመጣ አደጋ ላይ ይጥለኛል የሚል ስጋት ስላለው፣ አሁን ደግሞ ቅርብ ጊዜ አዲስ የወጣው ምርጫ እነ እከሌ እነ እከሌ ሊሳተፉ ነው የሚል ፕሮግራም ስለወጣ ልብ ውስጥ ላይ ትልቅ ቁስል አለ። ልብ ውስጥ ላይ ትልቅ የልብ ምታት አለ። ያ ነገር ስላለ ደግሞ የሙስሊሙ ማህበረሰብ አንድነት መምጣቱ አይፈለግም። ሙስሊሙ ማህበረሰብ አማራው ከትግሬ አንድ እንዲሆን አይፈለግም። አማራው ከኦሮሞ አንድ እንዲሆን አይፈለግም። እንደገና በብሔር ተከፋፍሎ ሲያበቃ አምጦ ደግሞ አሁን በእምነትም እየነጠለ እየነጣጠለ ይሄን ነገር ለመስራት ፈቃደኝነቱ ላይ እንትን ወስኖበት በዚህ ነገር ላይ ነው ስራውን እየሰራ ያለው እንጂ የሰላምና የአንድነት ነገር ጭራሹን የለም። ከነ አካቴው በል እንደው ከነሱ በተቃራኒ በኩል ያለ የተቃረነ አስተሳሰብ ያለውን በአጠቃላይ በፖለቲካም በለው በእምነትም ጉዳይ የሚሄዱ ሰዎችን የተኛቸውን አካል ከሱ በተቃራኒ በኩል ያሉት እንደምንም አድርጎ ለማጭበርበር፣ ለማሰር፣ እንደምንም አድርጎ ገደል ውስጥ ለመክተት፣ እንደምንም አድርጎ አሁን የሆነ መከራ ውስጥ ለመክተት እንጂ ፍላጎት ያለው ለሌላ ነገር እኮ አይደለም። ሌላ ቢሆንማ ቀድሞውኑ ይሄን ነገር ባስተካከለ በጨረሻ ሰላምን ባመጣ ነበር። ግን ይሄ ፍላጎት የለውም። ለምን? ይሄ ፖለቲካዊ ጨዋታ ነው። ትላንት ነው ከትላንት ወዲያ አህመዲን ጀበል በነገራችን ላይ ይሄን ነገር ጽፎታል። ሙስሊሙ ማህበረሰብ ለማስተኛት ጥያቄ መለስን እንደዚህ እንደዚህ ማናት ከትላንት ወዲያ ሙፈሪያት ከማናት ማናት የምትባል እሷ አውጥታ የለጠፈችው ነገር እንኳን ብትመለከተው ልክ እንደዚህ አይነት ፖለቲካ ቁማር ነው የተጫወተችው። መንግስት ለሙስሊሙ እንደዚህ አድርጓል፣ ባንክ ቤት ሰርቷል፣ እንደዚህ እንትን አድርጓል እያለች፣ የመስገጃ ቦታ ሰርቷል፣ የሙስሊሙን አንድነት አምጥቷል እያለች እንደዚህ አይነት ቁማር ጨዋታ ስትጫወት ነበር እዚሁ ሚዲያ ላይ ማለት ነው። ሙፈሪያት የምትባለዋ ማለት ነው። ያንን እንኳን ሲመለከት ግራ ነው የተጋባኝ። ያን አደረገ ማለት ዛሬ ሙስሊሙ ማህበረሰብ ስብሰባ ማድረግ ችግሩ መፍታት አይችልም ማለት ነው። ያን አደረገ ማለት ዛሬ ስብሰባ ማድረጉን በፖሊስ ይከለከለዋል ማለት ነው። ለምን እንዳመጣችው አላውቅም። አሁን ፖለቲካ ጨዋታውን ለመጫወት እየታገሉ ነው ያሉት። እነሱ ስራቸው ነው እያደረጉ ነው ያሉት። ግን አሁን ያም ሆነ ይህ ሙስሊሙን ማህበረሰብ ለጠላት አሳልፎ እየሰጠ ያለው የራሱ የሙስሊሙ ጁንታ አለ። ያ ጁንታ ነው። ያንን ጁንታ ደግሞ ሙስሊሙ ማህበረሰብ በአጠቃላይ ከጫፍ እስከ ጫፍ የአማራውም፣ የኦሮሞውም፣ የትግሬውም፣ የስልጤው፣ የጉራጌው፣ የሶማሌ ሁሉም አላቀውም የሚል ድምዳሜ ማውጣት አለበት። እኛ ካላወቅነው፣ ሙስሊም ካላወቀው መንግስት ከየት አምጥቶ ነው እሱን እዛ ቦታ ላይ ያስቀመጠልን? መንግስት ለኛ የበላይ አድርጎ ለምንድን ነው የሾመልን? ለምንድን ነው?
እሺ፣ አሁን ጥሩ ነው። እሺ፣
ስለዚህ በአጭሩ ለመናገር ያክል የሚፈልገው ይሄን ነው።
በአጭሩ ቅድም እንዳልከው በነገራችን ላይ አሁን ወደኋላ ተመልሰን ክስተቶችን ሁሉ ብናይ መጅሊስን ከማስተኛትም አልፎ መጅሊስ ለሱ ነው ካድሬዎች ሆነው የተቀመጡት፣ ቡችሎች ሆነዋል የመንግስት ራሱ ማለት ነው። አሁን የሙስሊም ቤቶች ተነጥሎ ሲመታ ዝም አሉ። ሱቆች ሲዘረፉ ዝም አሉ። ብዙ ነገር ሲከሰት መስጂድ ሲፈርስ ምንም አልተናገሩትም። ከመንግስት ጋር እንኳን ታግሎ ይሄ ነው የሚለውን ነገር አልተቀመጠም። መሰረቱ እነሱ ለሱ ተመችተዋል። خلاص ሙስሊም ከዚህ እየሞተ ዝም ይላሉ። አሁን የሚመጣ ትውልድ ወይም መጣው ሰው እንደም እንዳልኩትም እንደዚህ አይነት ሰዎችን ማንም ከተነካ ለምን ተነካ ብሎ የሚናገር ሰው አይፈልግም። በመሰረቱ ለሱ የሚያጨበጭብ ብቻ ነው የሚፈልገው። በነገራችን ላይ ይሄ መንግስት መንግስት ሆኖ እንዲቀመጥ ሰበብ የሆነው ማን ነው? ሙስሊሞች ናቸው። ይህንን ለውጥ ለውጥ የሚለውን ራሱ ያመጡት ሙስሊሞች ናቸው። መስዋዕትን ከፍለው ማለት ነው።
ነገር ግን አላወቀበትም በመሰረቱ። ቅድም እንዳልከውም ዛሬ አንድ ነገር አደረገ ተብሎ ዝም የምልበት ነገር አይደለም። ይሄ አይናችሁን ጨፍኖ ሊሸውዳቸው አይነት ነገር ነው። ምናልባት ይሄን ነገር ሰርቻለሁ፣ ይሄን ነገር ሰርቻለሁ ብሎ የሚያነሳ ከሆነ አይናችሁን ጨፍኖ ሊሸውድ አይነት ነገር ነው መሰረቱ። ሙስሊሙን በእንደዚህ አይነት ነገር ላይ ማስተኛት አይቻልም። እንደዚህ አይነት ቁማር መጫወት እንቆቅልሽ ነው በመሰረቱ ማለት ነው። በነገራችን ላይ አሁንም ያው እኔ የምለው ነገር ሙስሊሞች መታገል አለብን። አሁን ይሄንን ነገር ይሄ ከኋላ የተቀመጠውን ተራራው ገፈን እንትን ካላደረገን ምንም ፋይዳ የለው፣ ይቀጥላል። ትላንት ድምጻችን ይሰማ ላይ 2004 2005 እያለ የተከሰተው ነገ ይከሰታል። ትላንት ከእስር ቤት የወጡት ወንድሞቻችን ኡስታዞቻችን ነገ መግባታቸው ምንም ጥርጥር የለውም፣ አሁን ካልታገለን ማለት ነው። እነኚህ ሰዎች ዛሬ ላይ እየሰሩ ያሉት ትላንት ከህወሓትም ጋር ሆነው ሙስሊሞችን እያጨፋጨፉ ነበሩት ናቸው። በኃይለ ማርያምም ጊዜ፣ በመለስም ጊዜ፣ በሌሎችም ጊዜ ሁሌም ሲመጣ ያም ሲመጣ የሚሰራው ነገር ልክ ነው፣ እያጨበጨበ የነበረው ነው። ሙፍቲ ዑመር ማለት በነገራችን ላይ ሰውዬ ማለት እኮ ከ40 ዓመት በላይ ሰርቶታል እኮ ራሱ እዛ ውስጥ ላይ ሙስሊምን እያጠቃ ብዙ ጊዜ ሰርቶታል። በመሰረቱ አስበህ ከሆነ ማለት ነው። ከሚመጣው ሁሉ የሚያጨበጭብ ሰው ነው። የእሱ ታሪክ ግልጽ ነው። ነገር ግን ይህንን ታሪክ እኛ ልናስወግድ የምንችለው በምንድን ነው? ሐቅን በመያዝ መታገል ነው። እነሱ መቼም ምንድነው እነ ሙፍቲም ሆኑ የነሱ ቡችሎች ሐስቡናላህ ምንድነው ብልጽግና ለኛ በቂያችን ነው ብሎ ይዘዋል። በመሰረቱ ቅድም እንዳልኩት ነው በር ዘግቶ ነው እሱ እንትን እየተንጫጫ ያለው። ምክንያቱም ብዙ ነገር ሰርቶታል። ትላንት እየሰራ ታሪክ አለ፣ ዛሬም ለመስራት አለ ያፈለገ አለ፣ እድሜ ከሰጠ ለወደፊትም ለመስራት የፈለገ ነገር አለ። እውነት እሱ የሙስሊም አንድነት፣ የሙስሊም ሰላም፣ የሙስሊም ኡማ ችግር እንደራሱ ችግር ያየ ቢሆን ኖሮ አማናውን እኔ ተሸክሜያለሁ ይህንን አማና መወጣት እፈልጋለሁ የሚል ቢሆን እነሱ እንደዚህ እንደዚህ ስለሆኑ እኔ የከለከልኩት ለራሱ ቤት ዘግቶ ዘበኛውን አስቀጥሮ ማንም ሰው እንዳይገባ ዘግቶ ቤት ላይ ቁጭ ብለዋል። በመሰረቱ ይሄ አይነት ሰው እኛ ልነቃ የሚገባው በዚህ ግልጽ ነው። አጭበርባሪ መሆናቸውን ሌቦች መሆናቸውን በዚህ ማየት እንችላለን። በመሰረቱ መንግስትም ደግሞ ለሌቦች ደጋፊ፣ ለአጭበርባሪዎች ለሱ የሚመቹት ምድረ ታቦት ተሸካሚው ላይ እንደዚህ አይነት ሰዎች እንደሚፈልግ ግልጽ ነው በመሰረቱ። ስለዚህ ይህንን አውቀን እኛ እያንዳንዳችን የየራሳችን ኃላፊነት ልንወጣ ይገባል። ይሄን ነው የምለው። ኢንሻአላህ ማሜ ቆይታ አለ አንተ።
አዎ በጣም የሚገርመው እኮ እኔ የገረመኝ የሙስሊም ማህበረሰብ ስብሰባ ሊያደርግ ጥበቃ የከለከለ ሁሉ ለአንድ ግለሰብ ግን ጥበቃ እንዲደረግለት ጥሪ እያደረጉለት ነበር። ለዛኛው ማለት ነው፣ ለሰው ስለሚመቸው። ባለፈው ለነሱ ስብሰባ እንዲያደርጉ እንኳን ሲከለከል እሱን ግን ጥበቃ እንኳን እንዲደረግለት እያዙ አስቀድሞ ስብሰባው ከመደረጉ በፊት ምን አሉ? ሙፍቲ ነጁ መሪን ለመግደል ፈልጓሉ፣ ሙስሊሞች እሱን ሊገድሉ ነው ተዘጋጇሉ። ጥሪ ሲያስተላልፉ የነበሩ ያንን ተግባራዊ ለማድረግ በብዙ መንገድ ለሱ ጥበቃ እንዲደረግለት አሉ። ከዛስ እዚህ ላይ ደግሞ ለዑለማዎች ከሌላ ቦታ ለመጡት ሰላምን ለመፍጠር እንስማማ እንግባባ ለሚሉት ግን ቦታ ስብሰባ ቦታ እንኳን እንዳያገኙ ተከልክላቸዋል እየተባሉ እንደዚህ አይነት ለማጎሳቆል ስራ ሲሰሩ ነበር። ስለዚህ እኮ ግልጽ ነው። አሁን በግልጽ ሁኔታ ጦርነትን እንዲያወጁብን ያለው እነዚህ ጁንታዎች ናቸው። እነዚህ ደግሞ ከኛ አይደሉም፣ ከሙስሊም አይደሉም፣ ከነሱ ጋር አብሮ እንደሚሰሩ ግልጽ ነው። አሁንም ትግላችን አውቀን ጠንቅቀን ልንሄድ አለብን። እሱ ነገ መጣ፣ አሁን ነገ ይመጣና ልክ አይኑን በጨው ታጥቦ ምንም እንትን እንደማይል እኔ የሚፈልገው የሙስሊም እንዲህ ብሏል ሲል አሁን ይመጣል። ራሱ አያፍርም፣ ወላሂ አያፍርም፣ ይመጣል። እንደዛ እያለ ይናገራል። ያኔ በቃ ግንባር ቀደሙ ተናግሯል ተብሎ ሙስሊሙን ማህበረሰብ ጭርጭ ያደርጉታል ራሱ። ስለዚህ በዚህ አይነት ነገር ላይ አሁንም ጥንቃቄ አድርገን አውቀን ልንጓዝ ይገባል። ሙስሊሙ ማህበረሰብ ከማልቀስ የሚወጣበት ቀን ሁሌም ይናፍቀናል። መቼ ከማልቀስ ወጥቶ መቼ ህጋዊ ሆኖ እንደሌላው መብቱ ተጠብቆ፣ እኛ ከሌላ እምነት ጋር ምንም ያጋጭ ነገር የለም። ሌላ እምነት መብቱን ያክብር፣ መብቱ ይጠበቅበት። ሌላ እምነቶች የፈለጉትን ነገር ያደርጉ፣ በነፃነት ወጥቶ ይግቡ። ሙስሊሙም እንዳይጮቀን፣ ሌላውም እምነት እንዳይጮቀን። ለአንዱ ቅቤ ለሌላው ጩቤ ግን አያስፈልግም። እንደዚህ አይነት ኖሮ ግን ይብቃን ነው አሁንም አላማችን። ለአንዱ ቅቤ እየሆኑ አንዱን እያሳሳመሩ አንዱን እየሳሙ ለሌላው ግን ጩቤ ሆኖ አንዱን እያስለቀሱ መኖር ግን ተገቢ አይደለም። አሁንም አላማችን ሁሉም እኩል ሁሉም ፊታዊ እንዲሆን እንጂ ሌላ ነገር አይደለም። በማንም ላይ ድንበር ይታለፍ አላልንም። ማንም ይነካ አላልንም። ማንም ይደበደብ አላልንም። ማንም ይሰቀል አላልንም። ማንንም ድንበር ይለፉልን አላልንም። ሙስሊሙ ግን በራሱ ህጋዊ ሆኖ በራሱ ምርጫ ራሱ መርጦ እንዲያስቀምጥ የሚከለከልበት ነገር ምንም የለም። ራሱ አንዱን እያሳሳሙ አንዱን እያሳሳቁ ሌላውን ግን ማስለቀሱ ተገቢ አይደለም ነው። ስለዚህ ይሄንን የሙስሊም ቅማል እዛ ቦታ ላይ ነቅሎ ማውጣት ነው። እሱ ካልተነቀለ ለኛ ሰላም አይመጣልንም። እሱን ነቅለን ካላስወጣን ለኛ ሰላም አናገኝም። ሁሌም የኛን ሰላማችን እየነሳ ያለው ከራሳችን አብሮ የሚበላ፣ ከራሳችን አብሮ የሚጠጣ፣ የሙስሊሙን ገንዘብ የሚዘርፍ፣ ለሌላው አሳልፎ የሚሰጥ፣ ለጠላት አሳልፎ የሚሰጠን፣ የሚተጋገዝብን የሆነ የራሳችን ጁንታ ጠላት አለ። እዛ ቦታ ላይ ቅማል አለ። ያ ቅማል ካልወጣ ነገም እናለቅሳለን፣ ከነገ ወዲያም እናለቅሳለን፣ የዛሬም ዓመት እናለቅሳለን፣ ቀጣይም እናለቅሳለን። መንግስቱም ሲቀየር እናለቅሳለን። ምን እዛ ቦታ ላይ ቅማል አለ። እኛን የሚበላ የሚያስለቅሰን የሆነ ቅማል አለ። ሙስሊሙን ገንዘቡን የሚበላ፣ የሚበታትን፣ በወራቶች ውስጥ ላይ ጦርነትን የሚፈጥር፣ የኔም ፓርቲ ካልሆናችሁ እንደዚህ ያደርጋችኋለሁ ብሎ የሚፎክር፣ ከጠላት ጋራ peace ያለው፣ ምስጢር ያለው፣ ፖሊስ ማዘዝ የሚችል አካል እኛ ውስጥ ላይ ያለ ያ አካል ነው እኛን እየገደለን ያለው። ስለዚህ ከዚህ ነገር ላይ ሁላችሁም እንትን በሉላችኋለሁ። በያላችሁበት አላህ ጠብቃችሁ። ወንድም ሸምሴ የምትለው ነገር ካለ ጨምር። እኔ ጨርሻለሁ በዚህ።
ያው እኔም ጨርሻለሁ። በነገራችን ላይ በጣም የገረመኝ ነገር ኢትዮጵያ ላይ ያሉ ይሄን ያህል ሙስሊሞችን በሙሉ ዋሃብያ ቡድን ተብሎ መፈረጁ ራሱ ነው የሚገርመው። አሁን አንድ ሰው ነው ይሄንን የሚጽፈው፣ ምናልባት አንድ ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። የኢትዮጵያን ሙስሊሞች በመናቋ የተነሳ የሄዱት ዑለማዎች ሁሉ እኮ ነው ከሶማሊያ ሄዱት፣ ከዛ ሄዱት፣ አንዱ ኦነግ ይላል፣ አንዱ ደግሞ ዋሃብያ ቡድን ይላል በመሰረቱ ማለት ነው። ስለዚህ እዚህ ጋር በደንብ እናስበው ራሱ አጠቃላይ ሙስሊሞችን እያንቋሸሹ እየሰደቡ መሆኑ ግልጽ ነው። በመሰረቱ ስም በመስጣት ማከፋፈል፣ ያልሆነ ስም በመስጣት አሸባሪ ማድረግ፣ ያልሆነ ስም በመስጣት እነዚህ ሰዎች ሰላም ፈላጊ ሳይሆን ጸረ ሰላም መሆናቸውን ለመግለጽ የሚፈልጉት ነገር ነው። ሙስሊሙ ሁሌም ሙስሊሙማ በየትም ቦታ ላይ ሰውን አሸብሮ አያውቅም በመሰረቱ። እናም ሰላማዊ ሰልፍ የሚወጣ ከሆነ ሰላማዊ ሰልፍ ሰላማዊ ሰልፍ ነው። አሸባሪያዊ ሰልፉን ወጥቶ አያውቅም በመሰረቱ። ለምሳሌ ይወጣል፣ በሰላም ይገባል። መብትንም ሲጠይቅ በሰላም በስነ ስርዓት መንገድ ነው የሚጠይቀው። ወይም ከሀገር የሆነ አንዲትን ባርዛ አንዲትን ዛፍ እንኳን ሰብሮ አያውቅም ሙስሊም በመሰረቱ። ነገር ግን እነሱ ይህንን ሰላም ወዳጅ የሆኑ ሙስሊሞችን ወደ ሌላ ቦታ አቅጣጫ ለመውሰድ በየጋዜጣ ላይ፣ በየእንትን ላይ፣ በየፌስቡክ ላይ፣ በየሬዲዮ ጣቢያ ላይ፣ በየቴሌቪዥን ጣቢያ ላይ ዋሃብያ ቡድን እያሉ የሚያሸብሩት ነገርም በጣም የሚገርም ነው። በጣም በጣም የሚያስጠላና የሚገርም ነገር ነው ራሱ ማለት ነው። ነገር ግን ይህን እያደረገው የነበሩት ትላንት የነበሩትም ራሱ ናቸው። እንደዚህ አይነት ሰው እነዚህ ዋሃብያዎች ተብሎ ለሀገር ሰላም ጸር ነው የሚባሉት ለምንድን ነው? የራሳቸውን ሃይማኖት ለማስከበር ሌት ተቀን ስለሚለፉት ነው። የሌላውንም ማይነኩት የራስም ደግሞ እንዳይነካ የሚፈልጉት ዘብ ለመሆን ዘብ ሆኖ ለሙስሊሙን ኡማ ኢስላምን ለማንከባከብ የሚፈልጉ ሰዎች ናቸው። በመንግስትም ሆነ በአንዳንድ አሸባሪ ቡድኖች ላይ ያለው አስተሳሰብ እንደዚህ ነው። ዋሃብዮች ናቸው። በመሰረቱ ተገሌ ዋሃብያ ከተባልክ ምንም ችግር የለውም። ምክንያቱም እየሰጡት ነው ያሉት። ከኦሮሚያ ክልልም ሆነ ከተለያዩ ብሔሮች የተሰባሰቡትን ኦነግ እያሉ እየፈረጁ ነበሩ። በመሰረቱ እንደዚህ አይነት ተራ ዚባዚንኬዎች እኛን እንትን ነው አለብን። አሁንም ቢሆን ሙስሊሙማ ልንነቃ ይገባል ነው ባጭሩ። እኔም ጨርሻለሁ። ሙዬ ስለጋበዝከኝ በጣም አመሰግናለሁ።
እሺ ሐቢቢ ባረከላሁ ፊክ፣ አንተንም አላህ ጠብቀህ።
እሺ ሰላም አለይኩም።
አላህ ያው ኢንሻአላህ ሀሳባችን በዚህ ጨርሰናል። አላማችንም አሁንም ፍላጎታችንም የሙስሊሙ ችግር እንዲቀረፍ የሚከለክሉ አካላቶች አሉ። እነዚህን ጠንቅቀን እናውቃቸው። ሙስሊሙን ሲከፋፍሉት የኦሮሞ፣ የትግሬ፣ የአማራ እያሉ እርስ በርሱ እያባሉ፣ ሙስሊም ኦሮሞም ሆነ ትግራይ፣ አማራም ሆነ አፋር፣ የትኛው ሙስሊም አንድ ነው። ሙስሊም ደግሞ የሚፈልገው በነፃነት የራሱን መብት እንዲጠበቅለት ነው። የማንንም መብት እንዲነካ አይደለም። የማንንም መብት ስጡኝ አይደለም። የራሱን መብቱን እንዲጠብቅ ራሱን በራሱ ችሎ እንዲያስተዳድር እንጂ የጠየቀው ሌላ ምንም መጠየቀ ነገር የለም። ይህ እንዳይከናወን ግን ስብሰባ እንዳይሰራ፣ አንድነት እንዳይፈጠር፣ ትውውቅ እንዳይኖረው የሚያደርጉ ጁንታዎች አሉ። እነዚህን ጁንታዎች አብረን እንዋጋቸዋለን። አናቃቸውም። የሌባ ዘረኝነት የለንም። ከሌባ ከውሸተኛ ጋር ግንኙነት የለንም። ሙስሊምን ከሚያጭበረብር ከጠላት ጋር አብሮ የሚሰራ አካል ምንም ግንኙነትም ሆነ ፍላጎትም አንድነትም ምንም ነገር አናውቀውም፣ አያውቀንም። እኛ ለሙስሊም የሚጨነቅ፣ አንዱ ሲነካ ሌላውን የሚያመው፣ ለሁሉም የሚያስብ የሆነ አካል እንጂ ለራሱ ብቻ ከተመቸው ብሎ ለራሱ ጥበቃ ተመድቦለት ሌላውን ግን ለማሳሰር፣ ለማስደበደብ፣ ሌላውን ለማሰቃየት፣ ሙስሊሙን ለማጎሳቆል ከፖለቲከኛ ጋር አብሮ ፖለቲከኛ እየሆነ፣ ከአሊም ጋር አብሮ አሊም እየሆነ፣ ከሼኮች ከኡስታዞች ጋር አብሮ ኡስታዝ እየሆነ፣ ሲፈልግ ሙፍቲ ሆኖ ፈትዋ እየሰጠ እንደዚህ እኛን እያጭበረበረ ከጠላት ጋር አብሮ የሚበላ ሌባ አልቸገረንም፣ አልናፈቀንም። እንደዚህ አይነት ሌባ አሁንም ይነቀልልን ነው አላማችን። ይነቀል። የሙስሊሙን ምስጢር አሳልፎ ለጠላት የሚሰጥ፣ ከጠላት ጋር አብሮ የሚወያይ፣ የሚሰራው ነገር ሁሉ ከጠላት የሚሰራ እንጂ ከሙስሊም ጋር አብሮ የሚወያይ፣ ከሙስሊም ጋር ያለውን ችግር አብሮ የሚፈታ እሱ አልተገኘም። ያ እንዲገኝ ደግሞ ሙስሊሙ ማህበረሰብ ነፃ ምርጫ ተሰጥቶት በራሱ ፍቃድ የመረጠውን የወደውን እንዲያስቀምጥ እነዚህ የሙስሊም ቅማሎች ይነሱ ከዛ ቦታ ላይ። የሙስሊሙ ማህበረሰብ ቅማል የሆነ አካል ይውጣ፣ አንፈልገውም። ይሄንን ነው አብረን የምንቃወመው። ሌላ ምንም የሚያገናኘን ነገር የለም። ሌላ ምንም የምንፈልገው ነገር የለም። ይሄንን ነው የምንለው። በያላችሁበት አላህ ጠበቃችሁ። በሌላ ፕሮግራም እንገናኛለን። እውነትን ከመናገር ማንን የምንፈራው ነገር የለም። ለማንም ብለን የምንደብቀው ነገር የለም። ሀቅ ሀቅ ነው፣ ባጢል ባጢል ነው። ራሱ እከሌ ትልቅ ነው፣ እከሌ ትንሽ ነው። እንደ ሰው ትልቅ ትንሽ ሊኖር ይችላል። እንደ ሀቅ ግን ትልቅ ትንሽ የለም። ሀቅ ሀቅ ነው፣ ባጢል ባጢል ነው። ማመን እንደሚሰራ እያየነው ነው። ያየነውን ከመናገር ግን ወደ ኋላ አንልም። ማም ይሁን ማም ለኛ ትርፍ የሰጠን ጥቅም የሰጠን የለም። ጥቅማችንም የወሰደብን የለም። ግን ሙስሊሙን እያጭበረበሩ፣ ሙስሊሙን አሳልፎ ለጠላት እየሰጡ፣ ሁሉም አይኑ እያየ እከሌ ካለማ እከሊት ካለችማ እንደዚህ እያሉ መደባበቅ ነገር አይሰራም። እውነትን ተናግሮ ሳይበሉ ማደር፣ እውነትን ተናግሮ በመሸበት ማደር ይሻላል። ስለዚህ አሁንም እውነትን እንናገራለን፣ እውነትን እናወራለን። ቅር ያለው ካለ ቅራር ይግባለት። ስለዚህ የምንለው ነገር ይሄን ነው። በያላችሁበት አላህ ጠብቃችሁ። ወሰላሙ አለይኩም ወራህመቱላህ።